በመዲናዋ ከታህሳስ 25 ጀምሮ ማሽን ተበላሽቷል በማለት ነዳጅ እያለ ለመሸጥ፣ የነዳጅ ግብይት ሂደቱን በማዘግየት፣ የዋጋ ጭማሪ ሲመጣ ተጠቃሚ ለመሆን ተገልጋይን ማንገላታትን ጨምሮ መሰል ችግሮች በስፋት መስተዋላቸው ይታወሳል። ታዲያ መንግስት የነዳጅ ኮንትሮባንድን ለመከላከል፣ አቅርቦትን ለማሳለጥና ስርጭት ላይ የሚታዩ ችግሮችን ለመፍታት የሚያስችል አዋጅ በማውጣት የስርጭትና የቁጥጥር ስራዎችን ለማጠናከር በቁርጠኝነት እየሰራ ይገኛል። በዚህ መሰረት የአዲስ አበባ ንግድ ቢሮ በቅርቡ የጸደቀውን አዋጅ መሰረት በማድረግ ሰው ሰራሽ የነዳጅ እጥረት እንዲከሰት በሚያደርጉ አካላት፣ ግብይትን በዲጂታል ክፍያ አማራጭ የማይጠቀሙ የነዳጅ ማደያዎችን እንዲሁም ነዳጅን በኮንትሮባንድ ሲያዘዋውሩ የተገኙ ማደያዎች ላይ እርምጃ መውሰድ እንደሚጀምር አስታውቋል።
አዲስ አበባ ከተማ አስተዳደር ንግድ ቢሮ ሲያደርግ የነበረው ባለማደያዎቹ ጥፋት ሲያጠፉና በተመሳሳይ ደግሞ ነዳጅ ያለ አግባብ ሲሸጡ ከተገኘ አንድም ነዳጁን መውረስ ነው፣ ሁለትም ደግሞ እንዲማርበት ለማድረግ የንግድ ተቋሙን በሕግ አግባቡ የተቀመጠውን ጊዜ አሽገን እንዲማሩበት ማድረግ ነው። አሁን ግን ከዛ የዘለለ በሕዝብ ተወካዮች ምክር ቤት መቅጫዎች ወጥቷል ማለት ነው። እርምጃ ለመውሰድ ነው፣ ወደ እርምጃ ነው የምንሄደው።
የማክሮ ኢኮኖሚ ማሻሻያውን መነሻ በማድረግ በበጀት ዓመቱ 6 ወራት የነዳጅ ምርት ስርጭትና ቁጥጥር ላይ ልዩ ክትትልና ድጋፍ በመዘርጋት የነዳጅ አቅርቦቱን እጥረት እንዳይከሰትና የግብይት ሰንሰለቱ እንዲያጥር ሰፊ ስራዎች ተከናውነዋል። በዚህ ተግባር በመዲናዋ ባለፉት 6 ወራት ምንም አይነት የነዳጅ እጥረት አለመኖሩ የተገለጸ ሲሆን ነዳጅ ለግልና ለተቋማት በበቂ ሁኔታ ማቅረብ መቻሉም ተጠቁሟል።
በአዲስ አበባ እንግዲህ ባለፉት 6 ወራት macro economic reform ኡ ከተደረገ በኋላ በ average 3.45 ነው ለህዝቡ እየቀረበ ያለው ማለት ነው። እነዚህ አቅርቦቶች ከሚጠበቁብን በላይ reserve ኦች ነበሩ ማለት ነው። አዲስ አበባ ላይ ምንም የነዳጅ እጥረት አልነበረም ባለፉት 6 ወራት።
በ6 ወራቱ አላግባብ ነዳጅን ሲሸጡ በነበሩ ዘጠኝ የነዳጅ ማደያዎች ህጋዊ እርምጃ የተወሰደ ሲሆን ነዳጅን በኮንትሮባንድ መልክ ወደ ውጭ ሲያስወጡና ግብይትን በ cash ገንዘብ ሲሸጡ የተያዙ ማደያዎች ላይ እርምጃ መወሰዱም ተጠቁሟል።
ዘጠኝ ማደያዎች ያለ አግባቡ የንግድ ሰንሰለቱን ሳይጠብቅ አንድም በኮንትሮባንድ መልኩ ወደ ውጭ ነዳጆችን በማውጣት ከአዲስ አበባ ውጭ አውጥቶ ለክልል ከተሞች እንደዛም ወደ border የመላክ ስራ ሲሰሩ ነበረ። በ cash ሲሸጡ የተያዙ ማደያዎች አሉ። እነዚህ ላይ ህጋዊና አግባብ ያለው እርምጃ ተወስዷል። በዚህም ሂደት ወደ 28,600 ሊትር አካባቢ በኮንትሮባንድ ሲወጣ የነበረው ተይዟል ማለት ነው። የአዲስ አበባ መውጫ በሮች ላይ ተይዞ ለመንግስት ተሽጦ ገቢ እንዲሆን ወደ 2.4 ሚሊዮን አካባቢ ተሽጦ ለመንግስት ገቢ እንዲሆን ተደርጓል።
መሰል ችግሮች እንዳይከሰቱ የአዲስ አበባ ንግድ ቢሮ በቀጣይ በመዲናዋ በሚገኙ 125 ማደያዎች የግንዛቤ ማስጨበጥ ስራዎችን በመከወን ህገወጥነትን ለመከላከል የሚያደርገውን የተቀናጀ ተግባር አጠናክሮ እንደሚቀጥል አስታውቋል።